ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። እንግዲህ እዚህም guest ላይ ያላችሁ፣ ከታች ያላችሁ፣ እንግዲህ እግዚአብሔር ፈቃድ ነው። ዛሬ እግዚአብሔር ፈቅዶ ደግሞ በእንደዚህ አይነት topic አብረን እንድንገናኝ፣ እዚህም ደግሞ ለመጀመሪያ ጊዜ ነው በእግዚአብሔር ቃል ዙሪያ share ለማድረግ እና ጥያቄ ካለ ደግሞ discuss ለማድረግ እድሉን ስላገኘው በጣም አመሰግናለሁ። በመቼም የሰው ልጅ ትልቁ በምድር ላይ ሲኖር የሚፈልገው አንድ ነገር አለ፣ ዋስትና፣ secure መሆኑን። ለምሳሌ እግዚአብሔርን መፈለግ በተምረን ሳይሆን ራሱ በተፈጥሯችን በውስጣችን ውስጥ ያለ ነው። ከፍጥረታችን በእግዚአብሔር ስለተሰራን እግዚአብሔርን እንፈልጋለን። የሰው ልጅ በትክክለኛው መንገድ ደግሞ እግዚአብሔርን ካላገኘ በተሳሳተ መንገድ ለውስጡ እርካታና security ፈጣሪ ነው የሚለውን ሊያመልክ ይችላል። ዓለማችን ደግሞ በተሳሳተ መንገድ እውነተኛውን አምላክ ሳይሆን እውነተኛ አምላክ ያልሆነውን በማምለክ deceive ተደርጋለች። ይህም ደግሞ ሰውም ብቻ ሳይሆን ደግሞ ክፉም ስላለ ነው። ያንን የሚፈልግ ያንን የሚያሰራ ክፉ ስላለ ነው። አንድ ጊዜ ጳውሎስ ሐዋርያት ሥራ ምዕራፍ 17 ላይ ሲነግረን በግሪክ አቴንስ ከተማ ሲሄድ በጣም የአማልክት ብዛት፣ በጣም ብዙ አማልክቶችን አየ። ጭራሽ ሁሉም አማልክቶቻቸው ስም አለ። ከነዛ ሁሉ ደግሞ ትኩረቱን የሳበ አንድ አማልክት አለ፣ ለማይታወቅ አምላክ የሚል ነው። እንግዲህ ያንን ሳታውቁ የምታመልኩትን አምላክ ማን እንደሆነ፣ ባህርን የሰራ ሰማይን የፈጠረ እያለ ጳውሎስ በምን አይነት ጥበብ እና በምን አይነት የመንፈስ ቅዱስ ኃይል በተሳሳተ መንገድ ያሉትን ወደ እውነተኛው አምላክ፣ ወደ ሕይወት አምላክ፣ ወደ ክርስቶስ እንዳመጣቸው እገረማለሁ። ዛሬ በዓለም ላይ እንደዚህ አይነት ሰዎች አሉ። ዋናውን ነገር miss አድርገው ምናልባት ተከታዩ ነገር ላይ፣ ትርፉ ነገር ላይ ብቻ ጊዜያቸውን የሚያጠፉ፣ ጉልበታቸውን የሚያጠፉ። እኔ ምስክር የምሆንለት እንጂ ጠበቃ የምሆንለት አምላክ የለኝም። እሱ ነው ስለ እኔ ጠበቃ የሆነልኝ። በጣም ብዙ ጊዜ ሃይማኖተኛ ሲሆኑ ሰዎች ለሃይማኖታቸው ጠበቃ መሆን ይፈልጋሉ። ጉሮሯቸው እስኪደርቅ፣ ወገባቸው እስኪያማቸው ድረስ፣ በቡጢ መደባደብ እስኪያምራቸው ድረስ ክርክር ውስጥ ይገባሉ። No፣ እግዚአብሔር ራሱን ያለ ምስክር አይተውም። እግዚአብሔር ማንንም ሊያድን በሚፈልገው መንገድ እውነቱን እንዲያውቅ እግዚአብሔር ራሱን ሊገልጥለት በተአምራትና በምልክት ወደ ራሱ ሊስበው ይችላል። እና ምናልባት እንደዚህ አይነት ሰው ከኛ በተለየ እምነትና ሃይማኖት ውስጥ ያላችሁ ሰዎች ከክርክሩ ይልቅ እውነቱ ምንድን ነው ብሎ find out ማድረግ፣ ያንን እውነት በማወቅ እግዚአብሔር ወደሚፈልገው ሕይወት መምጣት ይሻላል እንጂ እኔ ለእግዚአብሔር ጠበቃ አልሆንም፣ ወይም ደግሞ ለሃይማኖቴ በመሟገት ሃይማኖቴን አላቆምም፣ ሃይማኖቴን አላጸናም። ይልቁንስ የሚደግፈኝ የሚጠብቀኝ አምላክ ነው ያለኝ። እሱን እንደ መግቢያ ለመናገር ነው። ዛሬ ምናልባት የምንጀምረው ስለ ድህነት ነውና ይህ ቤት ሲገባ ሁል ጊዜ pin የተደረገ መልእክት አለ፣ ድነሃል የሚል ነው። ድነሃል። ሰው ሁሉ ጊዜ conscious መሆን ያለበት ስለ መዳኑ ነው። በመዳኑ እርግጠኛ ያልሆነ ሰው ድጋሚ መጽሐፍ ቅዱስ ወይም አዲስ ኪዳን ስለ salvation የሚያስተምረውን መማር አለበት። ነፍሱ በትክክል በመረዳት ማረፍ አለባት። በዛ እውነት ላይ መመስረት አለበት ማለት ነው። እና ይሁዳ ላይ ብሎታል። በጣም ስለ ብዙ ነገር ልጽፍላችሁ ወስኜ እያለሁኝ ግን አንድ ጊዜ ስለተሰጣችሁ መዳን በቃ ልጽፍላችሁ አለ። ምንድን ነው የሆነ ሐሳቡን turn እንዲያደርግ ወይም ሊጽፍ ያሰበውን ነገር እንዲቀይርና እንዲያስቀድም፣ ስለ ድነታቸው እንዲያስቀድም ያደረገ ነገር አለ። ያው ታውቃላችሁ ሰዎቹ እግዚአብሔርን በማመን በክርስቶስ ኢየሱስ ባለው ጸጋ የጸጋውን ወንጌል ተቀብለው ድነው እያለ በመሃል የተሳሳተ ትምህርት የተሳሳተ ትምህርት ሁል ጊዜ የተሳሳተ ህይወት እንዲኖረን ያደርጋል። አስተምህሯዊ ዝንፈት የተሳሳተ ኑሮ እንድንኖር፣ በተሳሳተ መንገድ ህይወታችንን apply እንድናደርግ ያደርገናል። ስለዚህ ያንን ዝንፈት፣ የትምህርት ዝንፈት ለማረም፣ ድነታቸውን ሊያበላሽ የሚችለውን ነገር ለማረም ይሁዳ ጽፏል ማለት ነው። ዛሬም በቤተ ክርስቲያን በዘመናችን በመዳናችን ዙሪያ ላይ ብዙ አይነት ድምፆች አሉ። ብዙ አይነት ልምምዶች አሉ። ብዙ አይነት አስተሳሰቦች አሉ። ብዙ አይነት ትምህርቶች አሉ። አንዳንድ ጊዜ በወንጌላዊ ክርስትና ውስጥ እንኳን የሌለ ማለት ነው። አንዳንድ ጊዜ አዲስ ኪዳናዊ ትምህርት ነው ወይ ብለን እስክንጠይቅ ድረስ የሚያረገን ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስን መሰረት አድርገን አዲስ ኪዳን ስለ መዳናችን የሚናገረንን በ practical theology ይዘን በብሉይ ኪዳን የተገለጠውን በአዲስ ኪዳን ደግሞ የተመሰረተውን salvation ምንድን ነው የሚለውን ሐሳብ ነው የምናየው። ሁሉንም ነገር ዛሬ ጀምረን አንጨርሰውም። ጥቂት ነገር ዛሬ እንላለን። ሐሳብ ወይም ጥያቄ ሊኖራችሁ ይችላል salvation ላይ። እዛ ላይ ደግሞ ተመስርተን የተወሰነ ነገሮችን ልንዳስስ እንችላለን። አንድ የመጽሐፍ ቅዱስ ክፍል አነባለሁ። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 እና 14ን በጌታ ስም አነባለሁ። እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ቤዛነትን የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። መዳንን ወይም ድነታችንን ሁል ጊዜ ስናስብ initially ማሰብ የሚጀምረው እግዚአብሔርንና ከእግዚአብሔር ስራ ነው። እግዚአብሔርንና ከእግዚአብሔር ስራ ነው። ድህነታችን የሰው ስራ ውጤት አይደለም። መዳናችን initially የእግዚአብሔር ስራ ነው። አዳነን ነው የሚለው፣ ዳነን ሳይሆን አዳነን ነው የሚለው ማለት ነው። ስለዚህ salvation ማዕከል የሚያደርገው የሚጀምረው የሚደመደመውም ከእግዚአብሔር ነው። እግዚአብሔር ፍጥረትን ወይም ሰውን በማዳን ውስጥ ያለውን ስፍራ በጣም እርግጠኛ መሆን መቻል አለ። ብዙ እግዚአብሔርን ለመፈለግ በእግሬ የሄድኩባቸው ረጅም መንገዶች፣ ተራራዎችን በእግሬ የሄድኩባቸው ዘመኖች አሉ። 40 ቀን ሌሊት ከ9 ሰዓት እስከ 12 ሰዓት ይህንን መጽሐፍ ካገኘ ጽድቅን ትወርሳለህ ተብለን በገንዘብ ገዝተን 40 ቀን ተከታታይ ያንን መጽሐፍ በማንበብ የሚገኘውን ጽድቅ ለማግኘት ሞክሬያለሁ። ምንም የለም። እንደውም ያው ማንነቴ ነው የቀጠለው መጽሐፍ ቅዱስ ከሚለው ነገር ይልቅ ማለት ነው። ስለዚህ ምን እያልኳችሁ፣ በሰው effort፣ በሰው ስራ፣ በሰው መልካምነት የሚገኘውን ድነት ለማግኘት ፍጥረት ይደክማል። Salvation የሚጀምረው ከራሱ ከእግዚአብሔር ነው። እግዚአብሔር ፍጥረትን የፈጠረ የፍጥረት ሁሉ ምንጭ የሆነው እግዚአብሔር ለፍጥረት ባለው ፍቅር ባለው በጎነት በዛ ልብ በኃጢአት የጠፋውን የተበላሸውን ዓለም መልሶ restore ለማድረግ ለማደስ የእግዚአብሔር ፕሮግራም ነው። የእግዚአብሔር ሐሳብ ነው። Initially የእግዚአብሔር ስራ ነው። አንድ ሰው እኔ በራሴ መንገድ ድነትን አግኝቻለሁ የሚል ሰው ካለ ማንም እንዳይመካ ከስራው አይደለም ስለሚል መጽሐፍ ቅዱስ በተሳሳተ መንገድ ላይ ነው። እንዴት እንዳገኘው ሊነግረን ይገባል ማለት ነው። Okay፣ ይህንን እንደ መሰረት ከጣልኩኝ ወደ ሰው ስንመጣ እግዚአብሔር ሰውን ፈጠረ። መጽሐፍ ቅዱስ ይህንን ይለናል። ሰው ደግሞ የሁለት component ውህደት ነው። ከአፈር የተሰራ ሰው፣ የእግዚአብሔርን እስትንፋስ የተካፈለ ሰው፣ በእግዚአብሔር መልክና ምሳሌ የተፈጠረው ሙሉ ተደርጎ የተሰራ ሰው ነው። ከአፈር ስጋው ከእግዚአብሔር የተካፈለው ነፍሱ፣ የሕይወትን እስትንፋስ እግዚአብሔር እፍ ባለበት ጊዜ ሰው ከእግዚአብሔር ሕይወትን ተካፈለ። ከእግዚአብሔር የተካፈለው ሕይወት ሰው ሕያው ነፍስ ያለው እንዲሆን አደረገው። ስለዚህ ሰው በእግዚአብሔር መልክ ተፈጥሯል ስንል simply እግዚአብሔር እንደ እኔ ሁለት ዓይን ሁለት ጆሮ ሜትር ከ70 ቁመት ያለው ማለት እንዳልሆነ ይገባችኋል። በእግዚአብሔር መልክ በእግዚአብሔር ምሳሌ የሚለው intensive አንድን ነገር አጽንኦት ለመስጠት ሆኖ አንድን ሐሳብ ለመደጋገም ወይም አንድን ሐሳብ በጣም ለማጉላት ሆኖ ሰው ግን ከእንስሳ የሚለየው መሰረታዊ ነገሩ እግዚአብሔር ፍጥረትን ሁሉ ሲፈጥር ሰውን የፈጠረበት መንገድ ልዩ መሆኑ፣ ልዩ ፍጥረት መሆኑ ሰውና የእግዚአብሔር አሻራ brand new የሆነው የእግዚአብሔር አሻራ ተቀምጦበት የተፈጠረ ለመሆኑ መጽሐፍ ቅዱስ እየነገረን ሰው እንስሳ አይደለም፣ ማህበራዊ እንስሳ አይደለም። ሰው የዘመናችን ፍልስፍና እንደሚለን ማለት ሰው በመስተጋብሩ ብቻ ሊመዘን የሚችል ማህበራዊ እንስሳ አይደለም። መጽሐፍ ቅዱስ የሚለን ሰው በእግዚአብሔር እንደተፈጠረ ያውም ደግሞ በእግዚአብሔር መልክ እና ምሳሌ እንደተፈጠረ ነው። ይሄንን የእግዚአብሔርን መልክ መጽሐፍ ቅዱስ እዛው ቁጥር ላይ ሲነግረን ቁጥር ምዕራፍ 1 ዘፍጥረት ቁጥር 26 ላይ የእግዚአብሔርን decree ወይም የእግዚአብሔርን ቃለ እወጃ እናያለን። ፕሮግራሙን ሲገልጥ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ቁጥር 27 እግዚአብሔር ፕላኑን ሲፈጽም በእግዚአብሔር ሐሳብና ፕሮግራም ውስጥ ሰው ሲፈጠር ወንድና ሴት አድርጎ እንደፈጠራቸው በመልኩ እንደ ምሳሌው አድርጎ እንደፈጠራቸው ይናገራል። ቁጥር 28 ላይ ያንን የተፈጠረውን ሰው positionally ሲያስቀምጠው ወይም ሲባርከው እግዚአብሔር የባረከው ሰው በፍጥረት ላይ የተቀመጠበትን position ነው የሰጠው። Blessing በረከት position ነው። ምን አለ? በሰማይ የሚንቀሳቀሱትን ሁሉ አዕዋፋት፣ በምድር ያሉትን ሕይወት ያላቸውን በውኆች ውስጥ የሚኖሩትን ሁሉ ግዙ፣ ብዙ፣ ሙሉ ብሎ ባረካቸው። ሶስት ነገር ነው። ብዙ፣ ሙሉ፣ ግዙ። በዚህ ሁሉ ውስጥ ያሉትን ግዙ ብሎ ነው። የእግዚአብሔር መልክ በእግዚአብሔር በሰጠው የበረከት ማማ ላይ የሚያንጸባርቀው ፍጥረትን በማስተዳደር በመግዛት በእግዚአብሔር ፍጥረት ቁንጮ ላይ በመሆን እግዚአብሔር positionally የሰጠውን ያንን ስልጣን ያንን ገዥነት የገዥነት በረከቱን ፍጥረትን በማስተዳደር እግዚአብሔር የፍጥረት ሁሉ ምንጭ ነው። ለፍጥረት የመገኘት ምንጭ ምክንያት የሆነ ለራሱ ማንነት ግን ለመገኘት ምክንያት የሌለው በራሱ self existing ያለው በራሱ የመኖር በራሱ የመቆም ህላዌ ያለው አምላክ ነው። ፍጥረት ግን እንደዛ አይደለም። ሰው ግን እንደዛ አይደለም። ሰው የእግዚአብሔርን መልክ ይዞ መፈጠሩ እግዚአብሔር በሰጠው positional blessing ገዥነቱ ነው። ፍጥረትን ማስተዳደሩ ነው። ይሄ ዋና ዘፍጥረት ላይ ቆመን አዲስ ኪዳንን እግዚአብሔር ወደ ቀደመው ክብር፣ salvation ስንል ወደ ቀደመው ክብር ሰውን እንዴት አድርጎ የመመለስ ፕሮግራም እንዳለው በጣም በሚገርም ሁኔታ ነፍሳችን ትልቅ መረዳት ውስጥ ገብታ የእግዚአብሔር ፕሮግራም በእኔ ሕይወት ውስጥ ምንድን ነው የሚለው እንድናውቅ ያደርገናል። እግዚአብሔር ይመስገን። ስለዚህ በእግዚአብሔር መልክ የተፈጠረው ሰው እግዚአብሔር የባረከው positional blessing ኡ ፍጥረትን የማስተዳደር የመግዛቱ ይገርማችኋል። ገነትን የመጠበቁ ስም የማውጣቱ ለእንስሳት ሁሉ ባወጣላቸው ስም still እስካሁን ድረስ መጠራታቸው፣ አቤት ሰው ያለው እውቀት፣ አቤት ሰው ያለው ፍጥረትን የመምራት leadership influence፣ stewardship ብትሉ ባላደራነትን በእግዚአብሔር መልክ የእግዚአብሔር መልክ የተፈጠረበትን ያንን የእግዚአብሔርን ማንነት ለፍጥረት እንዴት ባለ መልክ እየገለጠ እንዳለ አሁን ካለንበት ጋር ሰው አሁን ካለበት ስፍራ ጋር ስናነጻጽረው እዛ ጋር ያለው መጀመሪያ ሰው ሲፈጠር የነበረው ያ ማንነት ምን ሆነ ታዲያ? ምን ተፈጠረ ትሉኝ ይሆናል። አንድ ነገር ሆኗል። አንድ ነገር happen አደረገ። Salvation ወይም ድነት በትክክል ዋጋ ያለው እንዲሆን የሚያደርገው አሁን ይሄኛውን ነገር ስንረዳ ነው። ምን ሆነ? አንድ ነገር ተከሰተ። ኃጢአት የሚባል ነገር በሰው ሕይወት ውስጥ በዓለም ውስጥ ገባ። ኃጢአት የሚባል ነገር ተፈጠረ ማለት ተፈጠረ የምለው ተከሰተ ማለት ነው። ተከሰተ እንደማለት ነው። ተፈጠረ ስል ምናልባት ቃሉ ጥሬ ቃል ሲሆን ደግሞ ሌላ ትርጉም እንዳይዝ፣ ኃጢአት የሚባል ነገር በሰው ሕይወት ውስጥ ተከሰተ። ሮሜ 5:12 ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት እንደዚሁም ሁሉ ኃጢአት ላደረጉ ሞት ለሰው ሁሉ ደረሰ ይላል። ዓለም ውስጥ ኃጢአት አልነበረም። እግዚአብሔር ለሰው በሰጠው በፈጠረው universe ውስጥ ኃጢአት የሚባል ነገር አልነበረም። አንድ ሰው ግን ኃጢአትን ባደረገ ጊዜ ኃጢአት በዛ ሰው አማካኝነት ወደ ዓለም ገባ። ዓለምን ሁሉ በኃጢአት ባህሪ በከለ። ልክ አንድ መርዝ አንድ ቤት ውስጥ ሲረጭ diffuse እንደሚያደርግ ቤቱን ሙሉ እንደሚሞላው ማለት ነው። ቤቱን ሙሉ እንደሚቆጣጠረው አንድ ጋዝ አየር ላይ ሲለቀቅ አየሩን ሁሉ እንደሚይዘው ማለት ነው። በአንድ ሰው አማካኝነት ኃጢአት ወደ ዓለም ገባ። ኃጢአት ለሰው ሁሉ እንዴት እንደደረሰ በሞት ደግሞ ኃጢአት እንዴት በሰው ሁሉ ላይ እንደነገሰ ማንም ሰው ከዚህ escape up ሊያደርግ አይችልም። ከዚህ ራሱን ከዚህ ውጪ ማድረግ በራሱ እስከማይችል ድረስ ነገሰ የሚለው ሐሳብ አንደኛ ሞት የኃጢአት ውጤት ነው። ሁለተኛ ሞት በኃጢአት ደግሞ በሰው ላይ dominion እንደሆነ ገዢ እንደሆነ ነው የሚናገረው። ማንም ሰው ከዚህ ውጤትና ከዚህ ገዢነት ራሱን ውጪ ሊያደርግ አልቻለም። ካደረገም አዲስ ኪዳን የሚነግረን አንድ ብቻ ነው፣ ኢየሱስ ነው። ከሰው ልጅ መካከል፣ ከፍጥረት መካከል፣ ከስጋ ለባሽ መካከል ግን ማንም ሰው ከኃጢአትና የኃጢአት ውጤት በሆነው በሰው ሁሉ ላይ ገዢ ከሆነው ከሞት ራሱን ነፃ ሊያደርግ አልቻለም። ሁሉም ከኃጢአት በታች ነው። ሁሉም በሞት ፍርሃት የተገዛ ነው። ሮሜ 3 ላይ እዛው ላይ ቁጥር 23 ምንድን ነው የሚለን? ልዩነት የለም፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋልና። ሁሉ ኃጢአትን ሰርተዋል። ልዩነት የለም። አይሁዳዊ፣ ግሪካዊ ልዩነት የለም። የተማረ ያልተማረ፣ ሴት ወንድ፣ ባሪያ ጨዋ ልዩነት የለም። ጀርመናዊ፣ አሜሪካዊ፣ ኢትዮጵያዊ ልዩነት የለም። ሁሉ ኃጢአትን ሰርቷል። ሁሉ የኃጢአትን ባህሪ ይዞ በመኖር ኃጢአትን ደግሞ በስራ በመስራት። እዚህ ላይ ሁለት ነገር ስለ ኃጢአት ልናገር ብዬ ነው። አንደኛ የኃጢአት ባህሪ የሚባል አለ፣ የሚተላለፍ ከሰው ሰው። ሁለተኛ actual ኃጢአት የምንለው ወይም ደግሞ የድርጊት ኃጢአት አለ። የድርጊት ኃጢአት ሰው የሚሰራው የኃጢአት sinful nature በውስጡ ስላለ ነው። መጽሐፍ ቅዱስ ይህንን ነው የሚያስተምረው። ዳዊትም እናቴ በአመፃ ጸነሰችኝ፣ በኃጢአት ደግሞ ወለደችኝ ብሎ ተናግሯል። ሰው በዚህ ዓለም ሁሉ በኃጢአት ከተበከለ በኋላ የሰው ልጅ sinful nature ይዞ ነው የሚመጣው። ኃጢአትን ከሆነ vacuum ላይ ወስጄ አይደለም ማደርገው። ኃጢአትን ለመስራት ወይም ለኃጢአት ውስጤ የሚፈጠረው tendency ከውስጤ ያለ character ስላለ ነው። እነዚያው መሰረታዊ ቴዎሎጂዎች ነው እየተናገርኩ ያለሁት። ጥያቄ ካላችሁ በኋላ ላይ በደንብ discuss ማድረግ እንችላለን። ስለዚህ አንድ ሰው ኃጢአትን ሲሰራ that's why ጌታ ማርቆስ 7 ላይ ክፉ ወይም ክፋት ከሰው ልብ ይወጣል፣ ምንዝርና፣ ዝሙት፣ ጣዖት ማምለክ ምናምን፣ ገንዘብ መውደድ ምናምን፣ ጥላቻ ምናምን፣ መለያየት እያለ ጌታ 16 ነገሮችን የሚዘረዝራቸው ነገሮች ሁሉ ከሰው ልብ ይወጣሉ ብሎ የተናገረው ለዛ ነው። አንድ ሰው ለምሳሌ አንድ ሰው ቢሰርቅ እንዲሰርቅ የሚያደርገው የኃጢአት character በውስጡ ስላለ ነው። በእጁ ደግሞ የሚሰርቀው ያንን ነው እያለ ያለ። ስለዚህ አንድ ሰው የኃጢአት ባህሪን ይዞ ይመጣል። በድርጊት ወይም በስራ ደግሞ ኃጢአትን ይሰራል። So ይሄ ወደ ዓለም የገባው ኃጢአት በእግዚአብሔርና በሰው መካከል ጠላትነትን ፈጠረ። ቆየት ሲል ደግሞ በሰውና በሰው መካከል ጠላትነትን ፈጠረ። ዛሬ ዓለም በብዙ አይነት ጎራ፣ በብዙ አይነት መደብ የተከፋፈለችው የዚህ ውጤት ነው። ዛሬ የኔና የእናንተን ሀገር ኢትዮጵያን እያስጨነቀ ያለው መከራ የዚህ ውጤት ነው። ኃጢአት ከእግዚአብሔር ጋር ጠላትነት ውስጥ እንድንገባ፣ አስተሳሰባችን ክፉ የተሞላ፣ የሰው ልብ ክፉ እጅግ በጣም ክፉ ነው እንደሚል የእግዚአብሔር ቃል፣ በክፋት የተሞላ፣ በተንኮል የተሞላ፣ በጥላቻ የተሞላ፣ life style ኣችን ሁሉ against God የሆነ ማለት ከእግዚአብሔር በተቃራኒ፣ ከእግዚአብሔር ጽድቅ በተቃራኒ፣ እግዚአብሔር እኛን የፈጠረበትን ሰውን የፈጠረበትን ዓላማ miss አርገን፣ target ኡን miss አርገን ኃጢአት ያ ነው የሚሆነው። እግዚአብሔር ሰውን በእግዚአብሔር መልክ የተፈጠረው ሰው ከእግዚአብሔር ስታንዳርድ በታች እንዲሆን አድርጎት፣ እግዚአብሔር በዓላማ የፈጠረው ሰው የእግዚአብሔርን ዓላማ miss አድርጎ፣ የእግዚአብሔርን የሞራል ህይወት መስመር ሰብሮ ወጥቶ፣ የጽድቅን ህይወት ማለት ሰብሮ ወጥቶ ከመስመሩ ወጥቶ ልክ railway ውን እንደ ሳተ train ማለት ነው። እንደዛ ሀዲዱን እንደለቀቀ ባቡር እግዚአብሔር ከሰጠን መንገድ ወጥተን ኃጢአት በአስተሳሰባችን በድርጊታችንም የእግዚአብሔር ጠላቶች እንድንሆን አደረገን። መጽሐፍ ቅዱስ ቆላስይስ 1:22 ላይ ክፉ ስራችሁ በፊት የተለያችሁ ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁ ይላል። አሁን በክርስቶስ ሆነው የእግዚአብሔር ሰላም ለነሱ ሆኗል። እነዚህ ግን ቀድሞ በሐሳባችሁ ሁሉ በአስተሳሰባችሁ፣ ይሄ አስተሳሰብ አኗኗራችን የአስተሳሰባችን ውጤት ነው። ቅድም ብያለሁ። በድርጊት የሚገለጥ ኃጢአት ሁሉ ከሰው ልብ የሚወጣ ነው። የአስተሳሰብ ውጤት ነው። አስተሳሰባችን sinful ሆኗል። አኗኗራችንም በኃጢአት የተሞላ ሆኗል። ስለዚህ ሰው እንደ አስተሳሰቡ ነው ኑሮ ሁሉ። ያ ኃጢአት totally corrupt አድርጎታል። ሙሉ ለሙሉ አበላሽቶታል። የእግዚአብሔርን መልክ scratch እንዲያደርግ አድርጎታል ማለት ነው። እና ከብሉይ ኪዳን አዲስ ኪዳን የሰው ታሪክ ይሄ ነው። በእግዚአብሔር መልክ የተፈጠረው positional እግዚአብሔር bless አድርጎት በፍጥረቱ ላይ የእግዚአብሔርን የገዥነት መልክ እየገለጠ እግዚአብሔር በሰጠው ስፍራ ፍጥረትን እንዲመራ፣ የፍጥረት ባለአደራ እንዲሆን፣ ለፍጥረት የበረከት መንገድ እንዲሆን የተቀመጠው ሰው አሁን በኃጢአት ምክንያት position ኑን ሲያጣ፣ እግዚአብሔር የሰጠውን ዓላማ miss ሲያደርግ፣ ከእግዚአብሔር የ moral standard መስመር ሲወጣ፣ የእግዚአብሔር ጠላት ሲሆን፣ በእግዚአብሔርና በሰው መካከል ያለው ግንኙነት ሲቋረጥ፣ የጠላትነት መስመር ሲይዝ፣ የእግዚአብሔር ሐሳብ አንድና አንድ ብቻ ነው። ሰው ወደ ቀደመው ህይወት restore ሊያደርግ የሚችልበትን መንገድ initially መጀመሪያ ብያለሁ፣ እግዚአብሔር ፕላን ማድረግ ነው። ይህንን salvation የእግዚአብሔር ስራ ነው ድነት። የእግዚአብሔር solution gift ነው ድህነታችን። ይህን ያህል ካልኩኝ pause ላርግ ማለት ነው። ረጅም ደቂቃ ደግሞ መናገር እንዳይሆን እዚህ ጋር አቆማለሁኝ። እስካሁን ትንሽ ልቀጥል። እሺ፣ እኔ ምን አምናለሁ መሰላችሁ? ትክክል ነው። መልካም ነገር የሆነ ነገር ስናይ ኦ እንደው ይህ ነገር ለብዙዎች ቢደርስ የሆነ የሆነ ነገር ልንል እንችላለን። እኔ መጀመሪያ somewhere ላይ ሄጄ የሆነ ነገር ካገኘው በዛ ሰዓት በቃ እግዚአብሔር እኔን ፈልጓል፣ እዛ ጋር የሆነ ነገር መማር አለብኝ፣ የሆነ ነገር ማግኘት አለብኝ። ያ እኔን አኗኗሬን አስተሳሰቤን ከለወጠ በእኔ ደግሞ ሌሎችን የሚደርሰው አለ ብዬ ነው ማምነው። እና ልክ አሁን ወንድማችን እንዳለው ምድርን የሞላ ብዙ ትምህርት እኮ አለ። በጣም ብዙ ደግሞ follower ኦችም አሏቸው። ነገ ያንን ለማቅናት ይህንን ተምሬ ነበር፣ ይህንን መነሻ አድርጌ በዚህ ጉዳይ ላይ ብዙ ጸሐፍትን መጽሐፍ አየሁ፣ መጽሐፍ ቅዱሴን አጠናው፣ ይህንን አገኘሁኝ ብሎ ደግሞ አንድ ሰው እነዛን መድረስ ከቻለ ይሴ በጣም ውጤታማ ነህ ማለት ነው እንጂ አንድ ሰው ሁሉንም የመድረስ አቅም አይኖረውም። Anyways ድነት ላይ እንግዲህ ብዙ የአይነት አስተሳሰቦች፣ ትምህርቶች፣ ልምምዶች እንዳሉ ታውቃላችሁ። ዞሮ ዞሮ አሁን ያንን issue ሳይሆን መጽሐፍ ቅዱስ የሚናገረውን ሀሳብ ነው። አሁን ያቆምኩት እግዚአብሔር በኃጢአት ለጠፋው ዓለም፣ ከእግዚአብሔር ፍርድ በታች ለሆነው ዓለም ሰው ሁሉ የሚድንበትን የድህነት መንገድ እግዚአብሔር አዘጋጀ። እኛ TULIP ወይም አምስቱ፣ sorry TULIP ሳይሆን አምስቱ ብቻ የሚለውን ትምህርት ያው ፕሮቴስታንት እንታወቃለን። እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ የምንለውን ማለት ነው። መጽሐፍ ቅዱስ ብቻ የእግዚአብሔር ቃል ነው። ምንም በዛ ላይ add አናረግም ወይም አንቀንሰውም። ይሄ ነገር ይጎለዋል ብለን ደግሞ አንጨምርበትም። ለመዳን እግዚአብሔር ለሰጠን መንገድ ለመቀበል እምነት ነው የሚያስፈልገው። ጸጋ ከእግዚአብሔር የሚሰጥ ነው። ለመጽናት፣ ለመቆም፣ ለድነት ጸጋ ነው፣ የእግዚአብሔር ስጦታ ነው፣ gift ነው። ስለዚህ እግዚአብሔር ያዘጋጀው የመዳን መንገድ አለ። ብሉይ ኪዳንም አዲስ ኪዳንም የሚድኑት አንድ መንገድ ነው። ሁለት መንገድ እግዚአብሔር የለውም። አንድ መንገድ ነው እግዚአብሔር ያለው። ያ አንድ መንገድ መጽሐፍ ቅዱስ ያስተምረናል ማለት ነው። ጌታ ኢየሱስም እኔ መንገድ ነኝ ብሎ ነው። ወደ እግዚአብሔር መድረሻው መንገድ ኢየሱስ ብቻ ነው። የትኛውም realm restore የሚያደርገው በመታደስ ወደ ቀደመው position ኑ ሊመጣ የሚችለው አንድ መንገድ ነው የተሰጠው፣ ክርስቶስ ነው። ስለዚህ የብሉይ ኪዳን ከዘፍጥረት ጀምረን የእምነት አባት አብርሃም የምንለውን ሁሉ ይዘን እስካሁን እስካለንበት አዲስ ኪዳን የሚድኑት በክርስቶስ ነው። ጌታ ኢየሱስ ራሱ ብሏል፣ አብርሃም እንኳን ቀኔን ያይ ዘንድ ወደደ አየም ደስም አለው ብሏል። ይህንን የዕብራውያን ምዕራፍ 11 በግልጽ ይነግረናል። የሚመጣውን አዳኝ መጥቶ የሚያድናቸውን አዳኝ በእምነት እንዴት አስቀድመው ብሉይ ኪዳን ላይ አዲስ ኪዳን ላይ አዲስ ኪዳንን እንዴት አይተው አምነውት እንደሞቱ ይናገራል። ስለዚህ ምን እያልኩ ነው? በጣም አጽንኦት እየሰጠው ያለሁት በብሉይ ኪዳንም በአዲስ ኪዳንም ብቸኛ የደህንነት መንገድ ክርስቶስ ነው። ብሉይ ኪዳን ይመጣል ያድነናል ብለው አምነው ሞቱ፣ መጣ አዳናቸው። አዲስ ኪዳን መጥቷል፣ ስለ እኔ ኃጢአት በመስቀል ላይ ሞቷል፣ ደሙን አፍስሶልኛል፣ አምናለሁ ብለን ያንን እውነት በመቀበል መዳን ሆነልን። ከክርስቶስ ውጪ ሌላ የድነት መንገድ የለም። እንደውም በመስቀሉ በሰማይና በምድር ያሉትን ሁሉ ነው ያስታረቀው። ቆላስይስ በመስቀሉ ደም ሰላምን አደረገ፣ restoration አመጣ። ከዛስ
Mute ሆነብህ።
አላወኩም፣ ድንገት ነው።
ቀጥል።
አስታረቀ ይላል እና ከክርስቶስ ውጪ salvation የሚባል ነገር የለም። ክርስቶስ ነው የድህነት መንገዳችን። ክርስቶስ ነው ብቸኛ ለሰው ልጆች የመዳን መንገድ ሆኖ የተሰጠው። በመላእክት ማንም አይድንም። በሰው ልጅ መካከል በሆነ ስራ ማንም አይድንም። እዚህ ላይ መሰረታዊ ልዩነታችንን አጉልተን ማወቅ አለብን። ፕሮቴስታንቲዝም ከካቶሊክ salvation ላይ የሚለየው በምንድን ነው? ከ Eastern Orthodox salvation ላይ የምንለየው በምንድን ነው? ወንጌላዊ ክርስትና ከሌሎች sect ኦች በምንድን ነው የሚለየው የሚለውን በጣም እርግጠኛ ሆነን ማወቅ አለብን። በክርስቶስ የማዳን ስራ ላይ plus or minus የማናደርግበት ብቸኛ ብቸኛ የመዳን መንገድ ነው። አንድ። ሁለት፣ ይህንንም ድህነት የምንቀበልበት ብቸኛ መንገድ እምነት ይባላል። ይህም እምነት በክርስቶስ ኢየሱስ ላይ በሆነ እምነት ማለት ነው። Plus or minus የምናደርገው ነገር የለም። ያ እምነትም ነው ደግሞም ስራ ብለን አንጨምርበትም። እምነት ብቻ የምንለው ለዛ ነው። መጽሐፍ ቅዱስ ይሄንን ድህነታችንን initially እምነት ነው፣ ድምዳሜውም እምነት እንደሆነ ለምሳሌ ሮሜ 1 ላይ ቁጥር 16 እና 17ን ባነብ ይናገራል። በወንጌል አላፍርምና አስቀድመው ለአይሁዳዊ ደግሞም ለግሪካዊ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይልና ቁጥር 17 ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ከእምነት ወደ እምነት የሚለው ሐሳብ ምን ማለት ነው? አዲስ እምነት እየያዘ እየጨመረ ይሄዳል ማለት አይደለም። Salvation initially ክርስቶስን በማመን ነው። Final ም የሚደመደመው ክርስቶስን በማመን ነው። ክርስቶስን በማመን ተጀምሮ በስራ አያልቅም። የሆነ የራስ effort አሳይተህ የምታመጣው ነገር የለም ነው። ከእምነት ወደ እምነት ማለት ጅማሬውም ፍጻሜውም ክርስቶስን በማመን የሆነ ድህነት ነው እያለን ነው ጳውሎስ። ግልጽ ነው ብዬ አስባለሁ። ስለዚህ እግዚአብሔር ቃል አንደኛ ክርስቶስ፣ ሁለተኛ ክርስቶስን በማመን የሚለውን አየን ማለት ነው። እዚህ ላይ ከሌሎች በጣም ብዙ የሚለየን ዋና ነገር እምነት ብቻ የሚለውን ማየት እንችላለን። ያለ እምነት እግዚአብሔር ለሰው ልጆች የሰጠውን salvation ልናገኝ ልንቀበል አንችልም። እምነት እግዚአብሔር የሰራውን ስራ መቀበል ነው። እምነት ኢየሱስ ክርስቶስ በእኔ ቦታ ላይ ሆኖ ያደረገውን ሁሉ ከክርስቶስ ጋር identification ም ነው፣ አንድ መሆን ነው። እምነት ክርስቶስ በእኔ ቦታ እኔ በክርስቶስ ቦታ መሆንንም ጭምር ነው የሚይዘው። መተካካትንም ጭምር ነው የሚይዘው። እምነት የእኔን ዋጋ ክርስቶስ መውሰዱና የክርስቶስን ሕይወት ደግሞ ለእኔ እንደሆነ መቀበልንም ጭምር ነው የሚያሳየው። በእምነት የእግዚአብሔር ጸጋ ወደ እኔ ተላልፏል። በእግዚአብሔር ፊት ጻድቅ ሆኛለሁ። ይሄ የ court ወይም ደግሞ የፍርድ ቤት ቋንቋ ነው። አንድ ወንጀለኛ ሰው ወንጀል መስራቱ ተረጋግጦ እና ለዛ ለሰራው ወንጀል ደግሞ የሚተካከል ፍርድ ሊሰጠው ቀርቦ እያለ ግን አንድ ሰው በቃ እኔ የእሱን ዋጋ እቀበላለሁ፣ እሱን ግን ነፃ እንዲሆን እፈልጋለሁ ብሎ ቢመጣ በምንም መንገድ በህይወታችን miss ልናደርገው የማንችለው ሰው ነው የሚሆነው። ምክንያቱም እኔ ልቀጣ የምችለውን ቅጣቴን እሱ ተቀጣልኝ። እሱ ነፃ ሰው ነው። የእሱን ነፃነቱ ለእኔ ሰጠኝ። በእግዚአብሔርም ፊት ልክ እንደዛው ክርስቶስ በእኔ ምትክ ሆኖ የኔን የኃጢአት ቅጣቴን ተቀብሎ እኔ በእግዚአብሔር ፊት መቆም ቻልኩኝ። ነፃ ነህ ተብሎ ታወጀልኝ። Declare ተደረገ። ጽድቅ የሚጀምረው በእግዚአብሔር ዘንድ በክርስቶስ አብርሃም ነፃ ነው ተብሎ ከመታወጅ ነው የሚጀምረው። መንፈሳዊው ነገር ከመንፈሳዊ ዓለም ነው የሚጀምረው። ጽድቅ ከእግዚአብሔር ነው የሚጀምረው። የእግዚአብሔር ጽድቅ የሰው ጽድቅ ያልሆነ፣ በሕግ ያልሆነ፣ በስራ ያልሆነ፣ ከምድር ያልሆነ ግን ከእግዚአብሔር ከራሱ የሆነ። ሮሜ የሚነግረን ሙሉ መጽሐፍ ስለ እግዚአብሔር ጽድቅን ያለ ሕግ እንዴት manifest እንዳደረገ በክርስቶስ የእግዚአብሔር ጽድቅ ለሚያምኑ ሁሉ ደግሞ የኃጢአት ይቅርታ እንዴት እንዳስገኘና የሚያምነውን ጻድቅ በሚያደርግ በእግዚአብሔር ጸጋ እንዴት የእግዚአብሔር ጽድቅ እንደተገለጠ ነው የሚናገረው። ስለዚህ በእግዚአብሔር ፊት የመቆምን ድፍረት አገኘው ማለት ነው። ሮሜ 5 እኮ ቁጥር 1 ስለዚህ በእምነት ከጸደቅን ይልና ወደ ቆምንበት ጸጋ ይላል። ወደ ገባንበት ደግሞ ወደ ቆምንበት ይላል። ገብተናል ደግሞ ቆመናል ይለናል። በምን? በጸጋው። እንዴት ጸጋው?
ክርስቶስን በማመን የሚገኘውን ጽድቅ ስለሰጠን በጸጋው መግባትን አግኝተናል፣ መቆምን አግኝተናል። እያንዳንዱን ቀን ከእግዚአብሔር ጋር ለምንኖረው ሕይወትና አገልግሎት መሰረት ነው። ለእምነታችን boldness ይሰጠናል። ጸሎታችን ሁል ጊዜ እግዚአብሔር እንደሚሰማን እርግጠኞች እንድንሆን ያደርገናል። የእግዚአብሔር ጽድቅ እንዴት አዲስ ኪዳን ጽድቅን የሚያስተምረን አንደኛው ከአዲስ ልደት ጋር ተያይዞ የአዲስ ማንነት እንደሆነ ነው። ከዛ ሁለተኛው positional፣ ሶስተኛው ስራ ነው። እነዚህን የጽድቅ level ኦች መጽሐፍ ቅዱስ ይነግረናል። ለምሳሌ የአንድ ንጉሥ ልጅ ከዛ ሰው በመወለድ እዛ የንጉሱ palace ቤት ውስጥ እንደሚገባ ማለት ነው። በእምነት ዳግም ልደትን በማግኘት፣ ስለ ዳግም ልደት እናነሳለን ራሱን ችለን፣ ዳግም ልደት በማግኘት በእግዚአብሔር kingdom ውስጥ የእግዚአብሔር ጽድቅ ለእኛ በታወጀበት በተነገረበት በዛ status ውስጥ ገብተናል ማለት ነው፣ ቆመናል ማለት ነው። ግን ያንን positionally ማግኘት ብቻ አያበቃም። የአማኝ የአዲስ ኪዳን አማኝ character ም ነው ጽድቅ። በዛ ብቻ አያበቃም፣ ድርጊትም ነው፣ ስራም ነው። የጽድቅ ስራ ይላል አዲስ ኪዳን፣ ስራም ጭምር ነው። የሚጠበቅብን mandatory የሆነ ህይወትም ጭምር ነው። በእግዚአብሔር መንግስት ዋጋ የሚያሰጠን ጭምር ነው። ያ ማለት በ Eastern ኑና በካቶሊክ movement ኡ ያለውን ልዩነት ማወቅ አለብን። ያ ማለት ወይም ደግሞ በፕሮቴስታንት አማኝ ውስጥ ለመጽደቅ የምንሰራው ስራ ሳይሆን ስለ ጸደቅን የሚጠበቅብን ስራ ነው። የክርስቶስን ጽድቅ የእግዚአብሔርን ጽድቅ በማግኘታችን በእግዚአብሔር ዘንድ ጽድቅ ስለታወጀልን የሚጠበቅብን የጽድቅ ስራ ነው። ይሄ የሚጠበቅብን የህይወት ስታንዳርዳችን እንጂ ወደ እግዚአብሔር መንግስት ለመግባትና ለመውጣት እንደ አንድ prerequisite ሆኖ የቀረበ ግን አይደለም። ማወቅ ያለብን ነገር ከምስራቁ የወንጌል አማኞች የሚለየን ይሄ ነው። ይህንን በደንብ ማወቅ ማስተዋል አለብን። Okay፣ ለዛሬ ይህን ያህል ካልኩኝ በእኔ በኩል ቢበቃኝ፣ በሚቀጥለው ደግሞ ሰፋ እያደረግን እንገባለን። እምነትን ማመን እንደሚጠበቅ አይተናል። በክርስቶስ ኢየሱስ ላይ በሆነው እምነት ያ ደግሞ እንዴት የእግዚአብሔርን ጽድቅ የ justification የምንለውን ትምህርት ጽድቅን እንዴት እንዳገኘን በእምነት ተጀምሮ በእምነት የሚያልቅ ድህነት እንደሆነ አይተናል። ይሄ ጽድቅ positional righteousness እንጂ ለድህነት practical righteous አይደለም። Practical righteous ኡ ዕለት በዕለት የዳነ ሰው የሚኖረው ህይወት ነው። ዳግም ልደት እያለን ስናነሳ እሱን ደግሞ የምናነሳ ይሆናል። ተባረኩ።